ጾም በበዓለ ሃምሳ ይፈቀዳል? በዓለ ሃምሳ ማለት ከትንሣኤ አንስቶ እስከ ጰራቅሊጦስ ዋዜማ የሚገኙት ከ49ኛው ቀጥሎ የሚውለው የ50ኛው በዓል ማለት ነው። በበዓለ ሃምሳ ወቅት በሊቃውንት ቤተ ክርስቲያን የሚዘመረው መዝሙር፣ የሚነበቡ የቅዱሳት መጻሕፍት ክፍሎች ሁሉ ትንሣኤን የተመለከቱ ናቸው። እነዚህም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሙታን ተለይቶ በመነሳቱ ሥጋውን ቆርሶ ደሙን አፍስሶ የሰው ልጅ ከዘላለም ሞት ማዳኑን የሚያስረዱን ናቸው። በበዓለ ሃምሳ ጾም፣ ስግደትና ንስሐ ለምን ተከለከለ? በበዓለ ሃምሳ ቀኖና ይሰጣል? ንስሐ በበዓለ ሃምሳ ይቻላል? በማለት ተመልካቾቻችን ለጠየቁን ጥያቄ ቀሲስ ተስፋዬ ሚሊዮንና ቀሲስ ሙሴ ነጋሽ መልስ ሰጥተዋል። እንከታተላቸው።
ጥያቄው በዓለ ሃምሳን ማስመልከት ነው። በዓለ ሃምሳ ስንል እንግዲህ በእስራኤላውያን ዘንድ ብዙ የብሉይ ኪዳን በዓላት አሉ። አንዱ ነው በዓለ ኢዮቤልዩ ይሉታል። በዓለ ፋሲካ፣ በዓለ ሰዊት ወይም የመከር በዓል፣ በዓለ መጸለት፣ የዳስ በዓል፣ የአዝመራ ስብሰባ ማለት ነው። በዘሌዋውያን ምዕራፍ 23 ቁጥር 39 እስከ 44 አለ። የማስተስሪያ ቀንም የድህነት መስዋዕት የሚያቀርቡበት። እንግዲህ ወደ ኢዮቤልዩ ስንመጣ ነጠላውን ኢዮቤልዩ ይሉታል። ያው አያይዘው ሊቃውንት የ50 ዓመት በዓል ማለት ነው። በበዓሉ የሚከበርበት እንግዲህ የማስተስሪያ ቀን ላይ ነው፣ የድህነት መስዋዕት የሚያቀርቡበት። በዘሌዋውያን ምዕራፍ 25 ከቁጥር 8 እስከ 12 ላይ ሰባት ጊዜም ሰባት አድርገህ የዓመታትን ሰንበት ሰባት ቁጠር፣ የሰባቱንም ዓመታት ሰንበት ዘመን 49 ዓመት ትቆጥራለህ እያለ እንግዲህ እስራኤላውያን ይህንን በዓል የሚያከብሩበት ሂደት አለ። በዚህ በዓል ላይ ከግብፅ የወጡበትን የተደረገላቸውን እያሰቡ ይህንን በዓል ያከብራሉ ማለት ነው። ቀድሞ የነበረ በኦሪቱ አዲስ ኪዳን ከመመስረቱ በፊት የነበረ በዓል ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይለ ሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ሰላምንና በረከትን በመስቀሉ የሰጠን ልዑል እግዚአብሔር ክብር ምስጋና ይግባው። በዓለ 50 የሚባለው ከትንሣኤ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሙስና መቃብርን ድል ነስቶ አጥፍቶ ከተነሳበት ዕለት ጀምሮ በዓለ ጰራቅሊጦስ ወይም በዓለ ጴንጤቆስጤ እስከሚከበርበት ዕለት ድረስ ያለው 50ው ዕለታት ናቸው። በዓለ 50 ብለን የምናከብረው። በዓለ 50 እንግዲህ ስናከብር ወይንም ደግሞ በዓለ 50 ብለን ስንጠራ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጅ በሙሉ ድህነት ራሱን አሳልፎ ሰጥቶ ራሱን የተወደደ መስዋዕት አድርጎ በመስቀል ላይ ራሱን ቤዛ አድርጎ ሰጥቶ የሰጠንን ሕይወት እያሰብን የምናከብረው በዓል ነው። ይሄ በዓል ከሌሎቹ በዓላት በሙሉ ለየት ያለ አበይት በዓል ነው።
ነገረ እግዚአብሔርን እየተጫወትን ያደረገልንን የድህነቱን ስራ እያሰብን የምናከብረው በዓል ነው። ከሞት ወደ ሕይወት የወጣንበትን፣ ከጨለማ ወደ ብርሃን የወጣንበትን፣ ምሕረትን፣ ድህነትን፣ ይቅርታን ያገኘንበትን ይህንን አበይት በዓል የምናከብርበት ነው። ስለዚህ በዓለ ሃምሳ ብለን እስከ በዓለ ጰራቅሊጦስ ድረስ የምናከብረው በዓል ነው።
በአዲስ ኪዳን በዓለ 50 የጌታችን ኢየሱስ ክርስቶስን የመድኃኒታችንን ጾም 55ቱን ቀናት በጾም የሰነበተ ምዕመን 50ውን ቀናት ከፊት የጌታን መከራ የጌታን ስቃይ ንሕነሰ ንሰብክ ክርስቶስ ዘተሰቅለ፣ እኛ የተሰቀለውን ክርስቶስን እንሰብካለን እንዳለ ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 23 ላይ የክርስቶስን መከራ የክርስቶስን ስቃይ እነሆ እያሰብን የጾምንበትን ጾም ሲፈሰክ በዓለ ትንሣኤው ሲበሰር ወተንሣእኩ በስልጣነ ባሕቲትየ፣ በስልጣኔ በራሴ ስልጣን ተነሳሁኝ ያለ ጌታ መነሳቱን የምናበስርበት እንደ አንድ ቀን 50ውን ቀን እናከብራለን። እንደ አንድ ቀን 50ውን ቀን እናከብራለን። 50ውን ቀን ስናከብር እንግዲህ የጌታን መነሳት፣ ዲያብሎስ ድል መነሳቱ፣ አይሁድ ማፈራቸውን፣ የክርስቶስን ክብር የክርስቶስን መነሳት መግነዝ ፍቱልኝ መቃብር ክፈቱልኝ ሳይል የጌቶች ጌታ የአማልክት አምላክ በተቀበረበት መቃብር ውስጥ ለ3 ቀን ቆይቶ ድል አድርጎ መነሳቱን የምናበስርበት ደስታ የምንናገርበት የአዲስ ኪዳን 50ው ቀናት ክርስቶስን በመስበክ የክርስቶስ መነሳትን የክርስቶስን እነሆ ሞትን ድል ያደረገበትን ታላቅ ብስራት የምናበስርበትና ትንሣኤ በትንሣኤው ትንሣኤያችን እንደተረጋገጠ የምናበስርበት ነው።
በዓለ ሃምሳን የማንጾምበት አብዩ ምክንያት በዓለ ሃምሳ የደስታ በዓል ነው። እንዳልነው 50ውን ቀን እግዚአብሔር መድኃኔ ዓለም ክርስቶስ ለዓለም ሁሉ ያደረገውን ቸርነት፣ የመዳናችንን ምስጢር፣ ያዳነበትን ጥበብ እየተነጋገርን የምናከብረው በዓል ነው። ይሄ በዓል የድህነታችን በዓል ነው። ይሄ በዓል ከእስራታችን የተፈታንበት በዓል ነው። ዲያብሎስ ድል የተነሳበት፣ ዲያብሎስ የታሰረበት፣ አዳምና ልጆቹ ነፃ የወጡበት፣ ወደ ቀደመው ርስት የተመለሰበት በዓል ስለሆነ ይሄን በዚህ በዓል ሐዘን የለም፣ በዚህ በዓል ቀንበር የለም፣ በዚህ በዓል ቀኖና የለም። በዛ ምክንያት በዓሉን እናከብራለን። በዓሉን በምናከብርበት ጊዜ ሁሉ በደስታ እናከብራለን። የእግዚአብሔርን ቸርነት በማሰብ እናከብራለን። ይቅርታውን በማሰብ እናከብራለን። ከዚህ በኋላ ሐዘን የለም፣ መከራ የለም፣ ስደት የለም፣ ሰቆቃ የለም ብለን ነፍሳችን ሐሴት የምታደርግበት ጊዜ ነው። በነፍስ ነፃ የወጣንበት በዓል ስለሆነ በዚህ ምክንያት አባቶቻችን በሰሩልን ስርዓት መሰረት ቀኖና ገብተን ጾም፣ ጸሎት፣ ማነው ጾም፣ ስግደት እነዚህን የመሰሉ ከባድ ቀኖናዎችን ተቀብለን ይሄን በዓል አናሳልፍም ማለት ነው። እና አባቶቻችን በፍትሐ ነገሥት ፍትሕ መንፈሳዊ አንቀጽ 19 ላይ ባስቀመጡልን ሕግ መሰረት ይሄን በዓል በሐሴትና በደስታ እናከብራለን ማለት ነው።
በሮሜ መልእክቱ ቅዱስ ጳውሎስ ምዕራፍ 14 ቁጥር 6 ላይ ቀንን የሚያከብር ለጌታ ብሎ ያከብራል፣ የሚበላም ለጌታ ብሎ ይበላል፣ የማይበላም አለ ለጌታ ብሎ አይበላም። ምንጾምበት ጊዜ ስለ ጌታ ብለን እህልን ትተናል። ከእህል ተቆጥበን ለተወሰነ ሰዓታት ጌታችን መድኃኒታችን የደረሰበትን ሕማማቱን፣ ስቃዩን፣ መንገላታቱን ስለ ሰው ልጆች የደረሰበትን ነገር እያሰብን በጾም አሳልፈን የሚበላም ለጌታ ብሎ ይበላል ይላል ቅዱስ ጳውሎስ። እና በዚህ ሰዓት ደግሞ ደስታውን እያሰብን መነሳቱን ሐዘን እንደቀረ አሁን በትንሣኤ ዘጉባኤ በመንግሥተ ሰማያት መራብ፣ መጠማት፣ መቸገር፣ መጾም፣ መጸለይ እንደሌለ ስናበስር በጌታ ያለውን ደስታ ስናስብ ከዛ አንጻር ጾም አይታወጅም። በዚህ በበዓለ 50 ጾም የለም፣ መብላት መጠጣት ነው ስንል ግን ክርስቶስን በመስበክ እንደው ዝም ብሎ እህል ላይ ተጎልቶ እህል ላይ ተቀምጦ እህልን ብቻ እያሰቡ ሳይሆን የተነሳውን የአዳኙን የአምላካችን የቤተክርስቲያናችንን አምላክ የዓለም መድኃኒት ክርስቶስ ሞትን ድል አድርጎ የተነሳበትን መነሳት በሱ ትንሣኤ ደግሞ በመንግሥተ ሰማያት በትንሣኤ ከብረን መኖራችንን የምናስብበት ነው። ከዛ አንጻር ነው።
በዓለ 50 እግዚአብሔር በድህነት እጁ የተገለጠበት ነው። በምህረት እጁ የተገለጠበት ነው። ከዲያብሎስ እስራት ነፃ የወጣንበት በዓል ነው። ልዩ የሚያደርገው ይሄ ነው። የሰው ልጅ ፍጹም ድህነትን ያገኘበት በዓል ነው። እንደቀደመው በዘመነ ፍዳ በብዙ የጉለርግብና የከብቶች መስዋዕት ያልተገኘ ድህነት ነው። ራሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በአካለ ሥጋ ተገልጦ የሚዳሰስ የሚጨበጥ ሆኖ ለሰው ልጅ ራሱን የተወደደ መስዋዕት ቤዛ አድርጎ ከሙታን ተለይቶ የተነሳበት ሞትን ድል የነሳበት ስለሆነ ይሄ በዓሉን ልዩ ያደርገዋል። እንግዲህ በበዓለ 50 ያው በዓል ስናከብር ቤተክርስቲያናችን የበዓል አከባበሩን ስርዓትም ስትሰራልን ከመጽሐፍት ከቅዱሳን መጽሐፍት አጣቅሳና አገናዝባ በሰራችው ቀኖና መሰረት ነው የምናከብረው። ከሕግ መጽሐፍት እንዲሁም ራሱ ዋናው የኛ መመሪያችን ከሆነው ከመጽሐፍ ቅዱስ ከነዚህ ሁሉ አውጣጣ ቅድስት ቤተክርስቲያን በዓላትን እንዴት ማክበር እንዳለብን ስርዓቱን ሰርታ በዚህ ስርዓት መሰረት በዓሉን ለየት አድርገን እናከብረዋለን። እንግዲህ የተለየ ስንል አንዱ በዓላቱ እንዴት ይከበራሉ፣ ይሄ የበዓለ 50 እንዴት ይከበራል የሚለው ነው። በፍትሐ ነገሥቱ ላይ በፍትሕ መንፈሳዊ ላይ በተቀመጠው ስርዓት መሰረት አንደኛ የክርስቲያን ወገን እንደ አይሁድ ስራ ሲሰራ ቢገኝ ከክርስቶስ ፊት የተለየ ይሆናል ይላል። በዚሁ በአንቀጽ በፍትሕ መንፈሳዊ አንቀጽ 19 ላይ እንደ አይሁድ እግሩን አጣጥፎ ከተቀመጠበት ሳይነሳ ሰው ቢሞት ሳይቀብር እንደዚህ የመሳሰሉ በአይሁድ ስርዓት ውስጥ ባለ አይነት አከባበር እንዳያከብር፣ ነገር ግን በአዲስ ኪዳን እንደተደነገገው መንፈሳዊ ስራ እየሰራ ድሆችን እየጎበኘ የተራቡትን እያበላ የታረዙትን እያለበሰ የታመሙትን እየጠየቀ የሞቱትን እየቀበረ እንዲሁም ደግሞ ለየት የሚያደርገው ይሄ በዓል አንዱ ሰላምታችን ሁሉ ይቀየራል። ክርስቲያኖች ሲገናኙ ክርስቶስ ተንሥአ እሙታን፣ አምላካችን መድኃኒታችን ኢየሱስ ክርስቶስ እኮ ከሙታን ተለይቶ ተነሳ ብለው በማወጅ የአምላካቸውን ትንሣኤ የአምላካቸው መድኃኒታቸው ኢየሱስ ክርስቶስ እንደተነሳ በአማን እንደተነሳ እየመሰከሩ በአብይ በሆነ ኃይልና ስልጣን መነሳቱን፣ ዲያብሎስ መታሰሩን፣ አዳምና ልጆቹ ከሲኦል መውጣታቸውን፣ ድል መደረጉን፣ ሰላም መስፈኑን እያወጁ ሰላምታቸውን የሚጀምሩት በዚህ በዓል አንዱ ልዩ የሚያደርገው ይሄ ነው። ክርስቶስ ተንሥአ እየተባባሉ ነው ሰላምታቸውን የሚቀያየሩት። ስለዚህ ቅድም እንደገለጽኩት በበጎ ምግባር የታጀበም ነው ይሄ በዓል። በበጎ ስራም የታጀበ ነው። በመልካም ስራ የታጀበ ነው። በመንፈሳዊ ስራ የታጀበ ነው። እንዲሁ በመብላትና በመጠጣት ከጾም ተፈተናል፣ ቀንበር ወርዶልናል በሚል ብቻ በመጠጣት በመብላት የሚከበር ብቻ አይደለም። እንደውም እንደ ኦማውስ መንገደኞች ነገረ እግዚአብሔርን እየተጨዋወቱ ምስጢረ እግዚአብሔር እንዲገለጽላቸው፣ አማናዊ ክርስቶስ እንዲታያቸው ምስጢራትን እየተጨዋወቱ የተደረገላቸውን እግዚአብሔር ለሰው ልጅ ያደረገውን የድህነቱን ነገር እየተጨዋወቱ የሚያሳልፉት በዓል ነው። በዋዛ በፈዛዛ የሚታለፍ በዓል አይደለም። ሌላው በዚሁ አንቀጽ ላይ አድካሚ ስራ ከመስራት ተቆጥበው፣ አድካሚ ስራ ማለት ሰውነታቸው ዝሎ ነገሮችን የሚዘነጉበት፣ ከትሩፋት የሚታገዱበት፣ ዋዛ ፈዛዛ የሚያበዙበት እንዳይሆን ሊቃውንቱ በፍትሐ ነገሥት እንዳስቀመጡልን በዓሉ የመንግስተ ሰማያት መግባት፣ ወደ መንግስተ ሰማያት የመጠራት፣ ከእስር የመፈታት በዓል ነውና ይሄን ምሳሌ ስለሚያደርግ በመንግስተ ሰማያት መውጣት መውረድ ሐዘን ትካዜ የሌለበት ስለሆነ ይሄንን አብነት ባደረገ መልክ በደስታ በመንፈሳዊ ደስታ ለራስ ደስታ ብቻ ሳይሆን ለሌሎችም ደስታን በመስጠት ጻር ጋር መውጣት መውረድ የሌለበት ያችን ተስፋይቷን አገር በማሰብ በዓላቸውን በዚህ መልክ ሊያከብሩ ይገባል። ሌላው የበዓላት አከባበር ላይ በተመለከተ አሁንም በዚሁ አንቀጽ ላይ ከቤተሰብ ጋር ከወገን ጋር ይህንን የአምላካቸውን የመድኃኒታችንን የኢየሱስ ክርስቶስን ትንሣኤ እያሰቡ በደስታ በጋራ የሚከበር በዓል ነው። በጋራ በአንድነት የሚከበር በዓል ነው። አንተም እንደምታርፍ ልጅህም ሌሎችም ገረድህም በሬህም አህያህም ሁሉ በቤትህ ዙሪያ ያሉት ሁሉ ለበዓል አሳርፋቸው ይላል። ይህን እንግዲህ ኦሪት ዘዳግም ላይ ከምዕራፍ 5 ከቁጥር 10 ላይ የምናገኘው ነው። በዓል ስናከብር ለሌሎች ቀንበር ጭነን እኛ ግን ተዝናንተን የምናከብረው በዓል አይደለም። ይሄ ትንሣኤው ምሳሌያችን ነው። ስለዚህ የነፃነት በዓል ነው ካል በዙሪያችን ያሉ አገልጋዮቻችንን፣ ሰራተኞቻችንን፣ በስራ የምንሻቸውን ሰዎች ሁሉ ነፃ የምናደርግበት አብረን ሐሴት የምናደርግበት በዓል ነውና ይሄም መጽሐፋዊ ነው። በዓል ስናከብር ከወገኖቻችን ከዘመዶቻችን ጋር እንደምናደርገው ሐሴት ሁሉ በእኩል ከሰራተኞቻችን ጋር አብረን የምናከብረው በዓል መሆን አለበት። ሶስተኛው ከከሰሳ፣ ከወቀሳ፣ ከክርክር ነፃ የሆነ በዓል ነው። ከከሰሳ ነፃ የወጣንበት በዓል ነው። ከወቀሳ ነፃ የወጣንበት በዓል ነውና ሰውን ከመክሰስ፣ ከጠብ፣ ከክርክር ራሳችንን ነፃ አድርገን የምናከብረው በዓል ነው። አሁንም ደግሜ የማነሳው ይሄንኑ ፍትሕ መንፈሳዊ ነው። እዚሁ አንቀጽ 19 ላይ ይሄን በዝርዝር ያስቀምጠዋል። ክርክርን፣ ፍርድን በበዓላት አያድርጉ ይላል። ስለዚህ በበዓሉ ምንም አይነት ሙግት፣ ክርክር፣ ጠብ፣ ጥላቻ አያስፈልግም ማለት ነው። ስለዚህ በዓሉን የፍቅር በዓል ነውና በፍቅር በአንድነት እንድናከብር ያዘናል ማለት ነው። ሌላው በቤተክርስቲያን በመሄድ፣ ይህን የምንልበት ምክንያት አብዛኛው ሰው በጾም ጊዜ በሱባኤ ጊዜ ወደ ቤተ እግዚአብሔር ይሄዳል። በእንደዚህ አይነት በዓላት ጊዜ ደግሞ አብዛኛው ሰው ወዴት ነው የሚሄደው ነው? ወዴት ነው የሚሄደው? ስለዚህ እንዲሁ በቅኖና የተቀመጠው በእንደዚህ በዓል ጊዜ አሁንም ከመንፈሳውያን አባቶቻችን ከካህናት ጋር አብሮ ሐሴት ለማድረግ ወደ ቤተክርስቲያን በመሄድ ቅዳሴን በማስቀደስ ኪዳንን በማድረስ ስብሐተ እግዚአብሔርን በመሳተፍ ልናከብር ይገባል። በዓለ ሃምሳ በዚህ ልንመላለስ ያስፈልጋል። በዚህ በበዓለ ሃምሳ ከትንሣኤው ጊዜ ጀምሮ እስከ በዓለ ሃምሳ ከዛም በኋላም ቢሆን ስለ ትንሣኤው ነው። በስብከቱም ሊቃውንቱ በመዝሙሩም በቅዳሴውም ዲያቆኑ በምስባኩም የሚያነሳው ይሄንኑ ነው። ክርስቶስ ከሙታን ተለይቶ መነሳቱን ሞትን ድል ማድረጉን ነውና የሚያውጀው ይሄንን አብሮ መሳተፍ እንደሚያስፈልግ ያስረዳል ማለት ነው።
እንግዲህ በዓለ ሃምሳን በክርስትና ሕይወት እንደ ቤተክርስቲያኒቱ ስርዓትና ሕግ ለየት የሚያደርገው በዓሉን አሁንም እንዳልነው ያው ከክርስቶስ ዙሪያ አንወጣም። ክርስቶስ አምላካችን የቤተክርስቲያኒቱ ራስ የቤተክርስቲያኒቱ መሰረት ስለሆነ የእሱን ትንሣኤ ከባለፈው በጾም ወራት ስናስበው የነበረውን መከራ አሁን ለእኛ ደስታ መሆኑን ለእኛ ሕይወታችን መሆኑን እያሰብን በፍቅር የፍቅር ማዕድ እንጋራለን። በፍቅር በአንድነት የሚገባውን መንፈሳዊ ባህል እናደርጋለን። ድሆችን ይዘን አብረን የመመገቡ ነገር ይኖራል። በደስታው ተካፋዮች እንዲሆኑ ያላቸው ለሌላቸውን አስበው ድሆችን ጠርተው ከድሆች ጋር ፍቅርን የሚያስቡበት የክርስቶስን መነሳት ስንገናኝ ራሱ ቤተክርስቲያን ለ50 ቀን ያወጀችው አዋጅ አለ። ሌላ ጊዜ የለም ማለት ግን አይደለም። የተነሳበትን ሞት ድል የሆነበትን ሕይወት ክርስቶስ እነሆ ሕይወትን ያረጋገጠልን ለእኛ የሰጠውን ነገር ስናስብ ክርስቶስ ተንሥአ እሙታን፣ አንዱ ምዕመን ከአንዱ ምዕመን ጋር፣ አንዱ ሊቅ ከአንዱ ሊቅ ጋር ሲገናኝ ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን፣ አንዱ ሲናገር ሁለተኛው የሚመልሰው ክርስቶስ ተንሥአ እሙታን፣ ክርስቶስ ከሙታን ተለይቶ ተነሳ ሲለው ያገኘው ሰው ያ ደግሞ በዐቢይ ኃይል ወሥልጣን እነሆ በታላቅ ኃይል ሞትን ድል አድርጎት መቃብርን እንዳልነበር አድርጎት በመቃብር ይዞ የሚያስቀረው ሙታንን እሱን ግን መያዝ እንዳልቻለ ለ72 ሰዓታት በፍቃዱ እንዳረፈ እንደተኛ ከዛ በኋላ ግን ተነስቶ ፍጹም ድህነትን እንደሰበከልን ትንሣኤ እንደሰበከልን የሚገልጽበት በ50 ቀናት ይህንን እንለዋወጣለን። የአዳም ልጆች ነፃ እንደወጡ እና በመብላት በመደሰት ብቻ አይደለም፣ በመጠጣት ብቻ አይደለም። አሁን የስካር መንፈስ ይበዛል በዚህ ሰዓት። ለኃጢአት ሰው ይፈታል፣ ለመብላት ለመጠጣት ይዘጋጃል። ይህን አይደለም፣ ከመብል ከመጠጣቱ አልፎ የክርስቶስን እነሆ የማዳን ስራ የተገለጠውን እምነታችን ክርስቶስ ካልተነሳ ከንቱ ነው ይላል ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 20 ላይ። ስለተነሳ ግን እምነታችን የምታስደንቅ ናት። ያ የተነሳውን ጌታ እያሰብን ፍጹም እንደውም ለስጋው ደግሞ የምንዘጋጅበት እያስቀደስን ለመቀበል ነው የምንዘጋጅበት መሆን ያለበት።
በበዓለ ሃምሳ በዚህ በምናከብረው በዓል ጊዜ አባቶቻችን በፍትሕ መንፈሳዊ በደነገጉት መሰረት ይሄ 50ው ቀን ቅኖና አይሰጥበትም። ቅድም እንዳልነው በቅኖና ውስጥ ጾም አለ፣ ስግደት አለ፣ ምጽዋት አለ። እነዚህ ሁሉ ቀንበሮች ናቸው። መንፈሳዊ ቀንበሮች ናቸው። መንፈሳዊ ግዴታዎች ናቸው። ስለዚህ በትንሣኤ ቅድም እንዳነሳ ነው መከራ ተወግዶልናል፣ ሐዘን ተወግዶልናል፣ ሸክማችን ቀሏል ብለን ነው ያወጅነው። ስለዚህ ይሄ አዋጅ እስከ በዓለ ሃምሳ ወይም ጴንጤቆስጤ በዓል ድረስ ይቀጥላል ማለት ነው። በዚህም መሰረት ጾም በዚህን ጊዜ ከባድ ስራዎች ብለን ያልነው አንዱ ስግደትም ጭምር ነው። ስለዚህ በእነዚህ ጊዜ እነዚህ ቅኖናዎች አይሰጡም። ምክንያቱም በዚሁ አንቀጽ ላይ ጾም ከተደነገገ ውጪ በበዓላት እንዳይጾም አበው ደንግገዋል።
ደንግገዋል። ስለዚህ ጾም በበዓላት በዓል ብለን አሁን በዓለ 50 ብለን በምናከብረው በዚህ በትንሣኤው በዓል ሰሞን ቀኖና አይሰጥም ማለት ነው። ጾም አይሰጥም፣ ስግደት አይሰጥም። እነዚህ ቀንበር የሆኑ ሸክም የሚሆኑ አንድን ሰው ለመግራት አንድን ሰው ለማረም ለማረቅ የሚሰጡ ናቸውና እነዚህ በበዓላት ጊዜ አይደረጉም ማለት ነው።
በቤተ ክርስቲያን አርቆ ማጠርን ታደርጋለች ቅድስት ቤተ ክርስቲያን። አሁን በዚህ ሰዓት ንስሐ አንሰጥም ብለን አንወስንም፣ አትወስንም ቤተ ክርስቲያን። አንድ ታማሚ ቢመጣ፣ አንድ ሊቀበል ቢመጣ፣ አንድ በንስሐ ሳይገባ እንዳይሞት ንስሐ ይሰጠዋል። ግን እንደው ሰው ሁሉ ስግደቷን ፈርቶ ጾሟን ፈርቶ በዚህ ሰዓት እንዲጠይቅ ግን በር አትከፍትም። ለምን? የጌታን ደስታ የጌታን መከራ ያሰብንበት ወራት እንዳለ ሁሉ አሁን ደስታውን የምናስብበት ስለሆነ በዚሁ አጋጣሚ ምን ያደርጋል? አንዳንድ በስንፍና ያለ ሰው ወይም ምዕመን ስግደት እዚህ ጋር ስለሌለ እንደው ንስሐ ለመግባት ጾም እዚህ ጋር ስለሌለ ጾም ስለማይታወጅ ስግደት ስለማይታወጅ ራሱ ማክበር ስለሆነ እንደ ሰገድን እንደሚቆጠር እንደ ጾም እንደሚቆጠር መብላታችን ደስታችን እንደሆነ ነው። ንትፌሳ በእግዚአብሔር፣ በእግዚአብሔር ደስ እንዲል በሞተው በመድኃኔ ዓለም በኢየሱስ ክርስቶስ የምንደሰትበት ስለሆነ ከዚህ አንጻር ቤተክርስቲያን ተቸግሮ ለመጣው ታደርጋለች። የሚሰጠው ቀኖና አለ። ጸሎትንና ምጽዋትን እንዲያደርግ ያው ስግደት ስለማይፈቀድ ጾም ስለማይፈቀድ፣ ምክንያቱም የደስታ ነው፣ የአምላክን ክብር የምናስብበት ነው፣ መንግስተ ሰማያትን የምናስብበት። በመንግስተ ሰማያት ጾም ስግደት የለም ወይንም ጾም አይኖርም፣ ማዘን መተከዝ አይኖርም። ለእግዚአብሔር ግን እየሰገዱ እየዘመሩ የሚኖርበትን ያ ዓለም አለን ስትል የምናስብበት ስለሆነ ያው እንግዲህ ተቸግሮ ለመጣ እንደው በዚህ ሰዓት ያ ካህን ንስሐ ባይሰጠው ቢሞት ተጠያቂ ያደርገዋልና ወደ እርሱ የመጣውን ዘመጽሐቤ ብሏል። ወደ እኔ የመጣውን ወደ ውጭ አሳልፌ አልሰጠውም አላወጣውም ስለሚል የመጣውን ትቀበላለች። ግን እነዚህን ሁለቱን ስርዓቶች አታዝም።
እንግዲህ ቅድም እንዳነሳ ነው በዚህ በዓል ጊዜ በዓሉ እንዴት ይከበራል በሚለው ላይ እንደነሳ ነው አንዱ በዚህ በበዓለ 50 ከመብላት ከመጠጣት ጋር ተያይዞ ከስጋ መፋነን ጋር ተያይዞ ወደማይገቡ ተግባራት መሄድ አይገባም። መብላት መጠጣት ቢኖርም ደስታ ቢኖርም ነገር ግን መጽሐፍት እንደሚነግረን ወይም ደግሞ አምላካችን ራሱ እንዳስተማረን ሁሉ በመጠን ይሁን ነው። ስለዚህ በመጠን ሊሆን ይገባል። መብላት መጠጣታችን በመጠን ሊሆን ይገባል። ሰውነታችንን ልንቆጣጠረው፣ ሰውነታችንን ልንገራው፣ ሰውነታችንን ልንገዛው በምንችለው ገንዘብ መጠን መሆን አለበት። ነፍሳችን በስጋችን ላይ ልትሰለጥን ይገባል እንጂ ስጋችን በመብላትና በመጠጣት ነፍሳችን ላይ እንዳትሰለጥን መጠንቀቅ ያስፈልጋል። ይበልጥ ቅዱስ ዳዊት እንዳለው በልዎ ለእግዚአብሔር ግሩም ግብርከ፣ እግዚአብሔርን ስራ ድንቅ ነው በሉት እንዳለ የድህነቱ ስራ ወይንም ደግሞ የድህነቱ ተግባር የድህነቱ ስጦታ ሰው ይሻው የነበረውን አዳም ይፈልገው የነበረውን የሰጠው ሲያለቅስበት የኖረውን በመከራ በፍዳ ዘመነ ፍዳን ያሳለፈበትን ይማጸን የነበረውን ነው የሰጠውና በሞቱ ራሱን ቤዛ በማድረግ ራሱን የተወደደ መስዋዕት በማድረግ። ስለዚህ ይሄንን እያሰብን ነገረ እግዚአብሔርን እየተጫወትን ሳቅ ስላቅን፣ ቧልትን፣ ጠብን፣ ክርክርን አስወግደን ለፍቅር የተከፈለውን ዋጋ እግዚአብሔር የሰውን ልጅ ፍጹም እንዴት እንደወደደው፣ እንዴት እንዳከበረው፣ እንዴት ይቅር እንዳለው፣ በምህረቱ እንዴት እንዳቀፈው፣ በምህረቱ እንዴት እንደጎበኘው፣ በምህረቱ እንዴት ይሻት የነበረችውን ርስቱን እንዴት እንደመለሰለት ይህንን እየተጨዋወትን የኤማሁስ መንገደኞች ነገረ እግዚአብሔርን በመጫወታቸው የተደረገ በኢየሩሳሌም የሆነውን የእግዚአብሔርን ቸርነት እያወሱ በመሄዳቸው ምክንያት ኤማሁስ ሲደርሱ ራሱ እግዚአብሔርን አይተውታል። ለካ ሲጫወቱት የነበረው አብሮ በመካከላቸው እርሱ ተገኝቷል። ለምን? ራሱ ቃል ገብቶላቸዋል። ሁለትም ሶስትም ሆናችሁ በስሜ ካላችሁ እኔ በመካከላችሁ እገኛለሁ ያለ አምላክ ነው። ስለዚህ እነሱ ይህን እየተጨዋወቱ ሲሄዱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመካከላቸው ተገኝቶ ራሱን ገልጦላቸዋል። ስለዚህ በበዓለ ሃምሳ ልናይ የሚገባው እግዚአብሔርን ነው። በበዓለ ሃምሳ ልንጎበኝ ነው የሚገባው። በበዓለ ሃምሳ ምሕረትን ነው ልንሻ የሚገባው። እንደቀደመው በጸሎት በምስጋና ቀድሞ በልመና ሊሆን ይችላል። ነገር ግን የተደረገልንን ድህነት በማሰብ ደግሞ በማመስገን ዕለት ዕለት በማመስገን ነው ከእግዚአብሔር ጋር አብሮ በመኖር ማሰብ የሚገባውና ለዚህ ቅዱስ ያሬድ በዚሁ በትንሣኤ በዓል ላይ ለትንሣኤ ባቀረበው መዝሙር ላይ ምንድን ያለው? ይህን በዓል ስናከብር አለ፣ የትንሣኤን በዓል ስናከብር በማስተዋል በትጋት በታላቅ ምስጋና በብዙ ሰላምና ፍቅር በደስታ በዓልን እናድርግ ነው ያለው። እንግዲህ ይሄ ትልቅ ነገር ነው። በማስተዋል በዓሉን ስናከብር በማስተዋል ከወንድሞቻችን ጋር ከእህቶቻችን ጋር ያለንን ፍቅር በማስተዋል ችግረኞችን በመርዳት በማስተዋል አብሮ በመሆን በማስተዋል በትጋት ፍጹም በማመስገን መላእክትን በመምሰል ቅዱሳንን በመምሰል እግዚአብሔርን ደስ በማሰኘት በታላቅ ምስጋና ይሄን በዓል ልናከብር የተደረገልን ድነት በማሰብ ይሄንን ልናከብር ይገባል እንጂ በመብላት በመጠጣት ብቻ ስጋን በማደለብ ነፍስን በማኮሰስ ስጋ በነፍስ ላይ እንዲሰለጥንና ኃጢአት ወደኛ እንዲቀርብ የሚያደርግ ነውና በዓሉን በአግባቡ ልናከብር ያስፈልጋል።
እንግዲህ አንድ ክርስቲያን እንደው የልማድ ክርስትናውን ትቶ በተለይ ምን ያህል ስለ ቤተ ክርስቲያን ያውቃለሁ፣ ምን ያህል ስለ ኢየሱስ ክርስቶስ አውቃለሁ። አሁን ብዙ ጊዜ ጥያቄዎቻችን ካለማወቃችን ነው የሚመጡት። ቤተክርስቲያን ስለምታስተምረው ትምህርት ስለ አምላኳ ስለ ኢየሱስ ክርስቶስ ምን ያህል እውቀት አለኝ? ስለ ድንግል ማርያም ምን ያህል እውቀት አለኝ? ስለ ስርዓቷ ምን ያህል እውቀት አለኝ? ስለ ቅዱሳን ምን ያህል እውቀት አለኝ? ስለ ማህሌቱ፣ ስለ ቅዳሴው፣ ስለ ሰዓታቱ፣ ስላሉት ቤተክርስቲያን ስለምታደርገው ነገር ምን ያህል እውቀት አለኝ? ይህንን ሲገነባ ሌላውን ማድረግ ይችላል። አብሮ መብላቱን፣ መፈቃቀሩን፣ ከዘር መራቁን። ምክንያቱም የሞተው ጌታ እውነተኛው መድኃኒት፣ እውነተኛው ክርስቶስ፣ እውነተኛው አዳኝ፣ እውነተኛው ንጉሥ ለሁሉም ንጉሥ እንደሆነ ለሁሉም መድኃኒት እንደሆነ ካወቅን የዘረኝነት መንፈሱ የዘረኝነቱ ነገር አያጠቃንም። ምክንያቱም የሞተልን ጌታ ማንንም ሳያገል ለሁሉም ነው። ለእከሌ ብሔር ሞተ ለእከሌ ብሔር አልሞተም አንልም። እከሌ ብሔርን ይወዳል እከሌ ብሔርን ይጠላል አንልም። ክርስትና ውስጥ ያለን ክርስቲያኖች በዚህ የክርስቶስን የምናስብበት የደስታ ጊዜያት ልዩነት ሳንፈጥር ሁሉንም ልንደርስለት ልናስበው የዘር ጉዳይ እነሆ ሳይዘን ከዚህ በላይ የሆነውን አምላክ እያሰብን እሱ ሁሉን በመውደድ ምሳሌ እንደሆነ ሁሉ እኛም በመውደድ በመፋቀር አብረን ማዕድ ልንቆርስ አብረን ፍቅርን ልናደርግ ከምንም በላይ ነገ ምንተዋትን ምድር ሺህ ዓመት ማንኖርባትን ምድር ነገ ሌላ ሀገር አለ እንነሳ ሀገርነ በሰማይ እኛ ሀገራችን በሰማይ ነው። ስለዚህ ሀገሩ በሰማይ የሆነ ክርስቲያን በምድር ላይ ሲኖር በፍቅር ነው፣ በይቅርታ ነው፣ በመተላለፍ ነው፣ በአንድነት ነው። እዚች ምድር ላይ ያለውን ኑሮ ወይም ኢትዮጵያ ሀገራችን በልማት በአንድነት ለማሳደግ በመሮጥ የሚገባውን ማድረግ ይኖርበታል እላለሁ እንደ ቤተክርስቲያን።
አበይት የሆኑ ቤተክርስቲያን ምሉዕ በኩለሄ ናትና ጥያቄዎች ሲኖሩን ወደ ሊቃውንቱ በማቅረብ በመሰለኝ ሳይሆን ሊቃውንቱን በመጠየቅ፣ ቅድስት ቤተክርስቲያን ባገኘችው ደግሞ የሚዲያ አማካኝነት ጥያቄዎችን በማቅረብ በደንብ ከሊቃውንቱ፣ ከታላላቆቹ መምህራን፣ ከአባቶች ብዙ ነገር ልንማር እንችላለን። በመጠየቅ ሊቅ ይኮናል። በመጠየቅ ማወቅ ይቻላል። በማወቅ መጠንቀቅ ይቻላል። በመጠንቀቅ ደግሞ ራስን መጠበቅ መዳንም ይቻላል። ስለዚህ መጠየቅ አባቶቻችን እንደሚሉት መጠየቅ ያደርጋል ሊቅ። ስለዚህ በመጠየቅ መማር ይቻላል። በተለይ ቤተክርስቲያን ባሏት ስርዓቶች፣ አስተምሮች፣ ቅኖናዎች፣ ዶግማው በእነዚህ ላይ የሚኖርንን ጥያቄ ለሊቃውንቱ በማቅረብ ተገቢውን ጥርት ያለውን የቤተክርስቲያኗን አስተምህሮ በማግኘት በክርስትናችን እንደሚገባን ለመኖር ማለት ነው። በክርስትናችን እንደሚገባን ለመኖር፣ እንደሚገባን ቦታችን ለመገኘት በዚህ በኢኦቲሲም በመጠየቅ እንዲሁም ደግሞ ሊቃውንትን ወደ ቤተክርስቲያን ቀርበን በመጠየቅ መማር ማወቅ ይገባናልና ለሁሉም ልል የምፈልገው እንኳን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ትንሣኤ በዓል በሰላም አደረሰን አደረሳችሁ። አባቶቻችንም ቡራኪያችሁ ይድረሰን። ሊቃውንቱንም ባሉበት ቦታ ሁሉ ከወንበራቸው ከትምህርት ቤታቸው ያጽናልን። አሜን።
ቤተክርስቲያን ካላት መርሃ ግብር በተለይ ደግሞ ለዓለም ተደራሽ እንዲሆን ይህን ሚዲያ አዘጋጅታ መምህራን የሚጠየቁትን ጥያቄዎች መልስ እንዲያገኙ ምዕመናን ስታደርግ ይህን ሚዲያ በመከታተል ብዙ ሊቃውንት ከእኔ 10 ጊዜ 100 እጥፍ የሚበልጡ መምህራን ሊቃውንት የሚገለጡበትና የእግዚአብሔርን ጸጋ የሚያስተላልፉበት ስለሆነ ሚዲያችንን በማየት በመማረክ የሚገባውን ትምህርት መውሰድ እንዲችሉ በዚሁ አጋጣሚ እመክራለሁ። አመሰግናለሁ።